ክቡር አምባሳደር ዲና ሙፍቲ፣ በመጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ስለሆኑ በሶማሌ ክልላዊ መንግስት መገናኛ ብዙኃን SRTV ስም እንዲሁም በተመልካቾቻችን አመሰግናለሁ። ጥያቄዎቻችንን ለመጀመር ያህል እንደሚታወቀው በሀገራችን ለውጥ ተፈጥሯል። ከለውጡ ጋር የውጭ ጉዳይ ፖሊሲያችንም እንደዚሁ ተለውጧል። ስለዚህ ከዚህ ጋር እስኪ የውጭ ጉዳይ ፖሊሲያችን አሁን ምን ደረጃ ላይ ነው? ምን ይመስላል ከበፊቱ በተለይ በምስራቅ አፍሪካ?
Well፣ ከዚህ ከተፈጠረው ለውጥ ጋር በውጭ ጉዳይ ፖሊሲ በርካታ ለውጦች፣ በርካታ ውጤቶች ነበሩ። ፖሊሲው ከጎረቤት ሀገሮች ጋር ያለውን ግንኙነት ማጠናከር ያስፈልጋል የሚል ነገር አለው። በዚህ መሰረት በዚህ በ2 ዓመት ውስጥ ከኤሪትራ ጋር የነበረ ልዩነት፣ በተለይ በአንድ ወቅት ባለመታደል ወደ ጦርነት ከቶን የነበረውን ልዩነት አስወግደን አሁን ከኤርትራ ጋር ሰላማዊ የሆነ ግንኙነት ፈጥረናል። ይሄ የኢትዮጵያንም የኤርትራም ሕዝብ በጣም ያስደሰተ፣ ለቀንድ አፍሪካም ለአፍሪካ አህጉርም ለዓለም አቀፍም ትልቅ ምሳሌ የሆነ የወንድማማቾች እና የእህትማማቾች ግንኙነት በመሆኑ በትልቅ አድናቆት እየታየ ያለ ነገር ነው። ይህ ደግሞ ከኤርትራ ጋር የነበረ ልዩነት በሰላማዊ መንገድ በመፍታታችን በኤርትራና በጅቡቲ መሀል፣ በኤርትራና በሶማሊያ መሀል፣ በኤርትራና በተቀሩትም አገሮች መካከል ያለው ግንኙነት በጣም የተሻሻለበት ሁኔታ ነው ያለው። በአፍሪካ ቀንድ ያሉ ሀገሮች እርስ በርስ ለመገናኘት፣ እርስ በርስ ለመተባበር፣ በተቻለ መጠን በንግድ፣ በተለያዩ የማህበራዊና የፖለቲካ ዘርፎች ለመተባበር ከፍተኛ እንቅስቃሴ እያደረጉ ያለበት ሁኔታ ነው። የአፍሪካንም ህብረት የአፍሪካንም አንድነት በዚህ ደረጃ የሚያጠናክር ነው የሚሆነው። የአካባቢውንም ሰላም ተግባራዊ ለማድረግ ይጠቅማል ማለት ነው። ይህም በመሆኑ ክቡር ጠቅላይ ሚኒስትራችን ክቡር ዶክተር አብይ የኖቤል ሽልማት ያገኙበት የውጭ ግንኙነት ነው የነበረው። በውጭ ግንኙነት በሀገር ውስጥ ብቻም ሳይሆን በውጭ ግንኙነትም ዘርፍ ያመጧቸው ለውጦች ነው እንግዲህ ለዚህ ለኖቤል ሽልማት ያበቃቸው። ይሄ ለኢትዮጵያ ትልቅ ገድል ነው፣ ትልቅ ስም ነው፣ ትልቅ ውጤት ነው ማለት ነው። ስለዚህ በአጠቃላይ ከአፍሪካ ሀገሮች ያለንን ግንኙነት ለማጠናከር፣ ከዛም አልፎ ከተቀሩትም ሀገሮች ከአሜሪካ፣ ከአውሮፓ፣ ከላቲን አሜሪካና ከኤዥያ ሀገሮች ጋር ያለንን ግንኙነት ለማጠናከር ከፍተኛ እንቅስቃሴ እየተደረገበት ያለበት ሁኔታ ነው። ይሄም አንድ ነገር ነው። በሌላ በኩል ደግሞ በታሪክ ውስጥ የኢትዮጵያ ትልቁ ስራ፣ የኢትዮጵያ ትልቁ ፕሮጀክት የሆነውን የህዳሴ ግድባችንን ወደ ፍጻሜ ለማድረስ ከፍተኛ የዲፕሎማሲ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። እንደዛ መሆኑ ደግሞ challenge ኦች አሉት። ኮቪድ አንዱ challenge ነው። በኮቪድ ምክንያት የተከሰተው ማህበራዊ፣ ኢኮኖሚያዊ ችግሮችም እንደዚሁ በዛው ልክ የዚህ የእንቅስቃሴያችን ተግዳሮቶች ቢሆኑም እነዚህን ተቋቁመን ከፍተኛ እንቅስቃሴ እያደረግን ያለንበት ሁኔታ ነው። ምንም እንኳን ኮቪድ የዓለም አቀፍ ግንኙነት ቢገድብም በተለያየ እርከን ያሉ መሪዎቻችን፣ ክቡር ጠቅላይ ሚኒስትር፣ የውጭ ጉዳይ ሚኒስትራችንና ሌሎችም ከሌሎች አቻ ባለስልጣኖች ጋር፣ ከሌላው ዓለም ጋር በየጊዜው virtually እየተነጋገሩ በጋራ ጉዳዮች ላይ የጋራ ግንኙነትን ለማጠናከር ከፍተኛ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ ምንም እንኳን እጥረቶችም ተግዳሮቶችም ቢኖሩም በውጭ ግንኙነት ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው ለማለት ይቻላል።
የህዳሴ ግድባችን ግንባታ በመፋጠን ላይ ይገኛል። እንዲሁ የውሃ ሙሌቱም እንደተጠበቀ ነው። የሀገራችን አቋም ምንድን ነው በዚህ ጉዳይ ላይ? ሌላው ሂደቱስ ምን ይመስላል? የግድቡ ሂደት ምንድን ነው የሚመስለው?
ወደ ህዳሴ ግድብ በምንገነባበት ሰዓት የታችኛው ተፋሰስ ሀገሮች ማለት ግብጽና ሱዳን በግድቡ ላይ እምነት እንዲኖራቸው፣ ግድቡ ለእኛ ብቻም ሳይሆን ለእነሱ ጠቀሜታ እንዳለው እንዲወስዱት፣ በግድቡ ላይ ያላቸውን ጥርጣሬና አንዳንድ ተገቢ ያልሆኑ አስተሳሰቦች እንዲቀይሩ በሶስትዮሽ ደረጃ በርካታ ስምምነቶች ሲደረጉ ነበር። በተለይም አሁን የግድቡ ሙሌት በተመለከተ ግድቡን እንዴት እንደምንሞላው፣ ግድቡን በምንሞላበት ጊዜ ሌሎቹ ምን አይነት ነገር እንዲኖራቸው እንደምንፈልግ ይህንን ስንነጋገር ቆይተናል። እነዚህ ድርድሮች አንዳንድ እየተቋረጡ ይጀመራሉ። ቴክኒካዊ በሆኑ ጉዳዮች ላይ መቀራረቦች አሉ።
መግባባቶችም አሉ ከሞላ ጎደል። በዚህ ባለፈውም ሳምንት ለ10 ቀን እንዲሁ ውይይቶች ተካሂደው እንደ አጋጣሚ በአንዳንድ አሁን ተቋርጧል። እስካሁን የተደረሰባቸው ውጤቶችን በሚመለከት ለታዛቢዎች ማለትም የአሜሪካ ታዛቢዎች፣ ለአውሮፓ ታዛቢዎች፣ ለአፍሪካ ህብረት ሊቀመንበር እና ለሶስቱ ሀገሮች መሪዎች ሪፖርት የቀረበበት ሁኔታ ነው ያለው። እንግዲህ እስካሁን በዚህ በውይይቱ የተደረሰባቸውን ነጥቦች እና የተደረጉትን ስምምነቶች እና ያልተስማማንባቸውንም ስምምነቶች ያጠቃለለ ሪፖርት ነው ለቅድም ላልኩት አካላት እየቀረበ ያለው። ይህ ሪፖርት አይቶ መሪዎቹ የሚቀጥለውን አቅጣጫ ያስቀምጣሉ። በዛው መሰረት ውይይቱ ምናልባት ይቀጥላል። ይሄ ግድብ ለኢትዮጵያ ብቻ ሳይሆን ለታችኛው ተፋሰሱ ሀገሮችም ጠቀሜታ እንዳለው፣ እንደማይጎዳቸው እንዲያውቁት በዋናነት ለግብጽ ሕዝብ፣ እንደገና ምናልባትም አንዳንድ የተሳሳተ ግንዛቤ ለያዘው ለአረብ ዓለም፣ እንደገና ለአፍሪካ፣ ለአውሮፓም፣ ለአሜሪካም፣ ለኤዥያም፣ ለላቲን አሜሪካ ሀገሮች ስለ ግድቡ ጠቀሜታ፣ ግድቡ የታችኞቹን ተፋሰሱ ሀገሮች እንዴት እንደሚጠቅም፣ ለምሳሌ ሱዳኖች ከዚህ ግድብ ግብጾችም ጭምር ርካሽ ኤሌክትሪክ ሊያገኙ ይችላሉ። ሱዳኖች ላይ የነበረውን ከዚህ በፊት ጎርፍ ይቀንሳል። እንደገና ደለል ለመጥረግ ሱዳኖች ብዙ ያጠፉ ነበር። ያንንም ወጪ ይቀንስላቸዋል። ስለዚህ በአጠቃላይ አባይ የሚባለው ወንዝ የትብብር መንስኤ፣ የትብብር ምንጭ መሆኑን ለማሳየት በተደራዳሪ ሀገሮች ጋር ብቻም ሳይሆን ለሌሎችም ለተፋሰሱ አገሮች አካባቢ ላሉት ለአፍሪካ ሀገሮች እና ለተቀሩትም ስለ ግድቡ ጠቀሜታ ለማስረዳት ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። ይህ እንቅስቃሴ በውጭ ጉዳይ ብቻም ሳይሆን በውጭ ያሉ ኢትዮጵያኖች ለምሳሌ ለአረቡ ዓለም በአረብኛ ቋንቋ፣ በሌሎችም ቋንቋዎች፣ international ቋንቋዎች ለምሳሌ በሶማሊኛም ቢሆን፣ ምክንያቱም ሶማሊኛ ከኢትዮጵያ ውጭ የሚነገርባቸው ሌሎች አካባቢዎችም ስላሉ፣ እንደገና በሌሎችም ዓለም አቀፍ ቋንቋዎች ለምሳሌ በጀርመንኛም በስፓኒሽም በተቻለ መጠን ዜጎች ጭምር ስለዚህ ግድብ ጠቀሜታ፣ ለኢትዮጵያ ምን እንደሚጠቅም፣ ለአካባቢ ምን ያህል ጠቀሜታ እንዳለው እያስረዱ ያለበት ሁኔታ ነው ያለው። ይሄ ቀጥሏል። ይህም part of the diplomatic activity ነው። Civil society ው፣ የ academic ተቋማት፣ የሃይማኖት መሪዎች፣ የሁሉም ሃይማኖቶች መሪዎች በየአካባቢው ስለ ግድቡ ጠቀሜታ፣ ስለ ኢትዮጵያ ወዳጅነት ፍላጎት፣ ኢትዮጵያ ለሰላማዊ ትብብር ያላትን በጎ አመለካከት የሚገልጹ ነገሮች በዲፕሎማሲው መስክ እየተጋገዙ እየተሰሩ ያለበት ሁኔታ ነው ያለው ለማለት ነው።
የህዳሴ ግድባችን ግንባታ ጎን ለጎን እጅግ እልህ አስጨራሽ ድርድሮችም እየተካሄዱ ነው። በተለይ በዲፕሎማሲው አንድ ትልቅ ሚናን ተጫውቷል ዲፕሎማሲው። እና ከግድቡ ጋር በተያያዘ የዲፕሎማሲው ሁኔታ ምን ላይ ነው? ምን ይመስላል? ኢትዮጵያውያን ዲፕሎማቶች እንዲሁም ከዛ ውጭ ህዝቡ በዲፕሎማሲው ረገድ ምን እያደረጉ ነው?
ከዚህ ቀደም ይሄን ውሃ በግል ስለሆነ ሲጠቀሙበት የነበረው ያንን በብቸኝነት ውሃውን የመጠቀም ፍላጎታቸውን ለማስቀጠል ነው በዋናነት። ከሁሉ በላይ ደግሞ እነሱ ይጠቀሙ መጠቀማቸው ምንም ችግር የለም። አስከፊ የሚሆነው ሌሎች እንዳይጠቀሙ። ለምሳሌ 86% በላይ የውሃ የምታመነጭ ኢትዮጵያ በዚህ ውሃ እስካሁን ተጠቃሚ አልነበረችም። 86.6% ውሃ የሚያመነጨውን ሀገር መከልከል ተገቢ አይደለም። እንግዲህ ግብጾቹ አንዱ በዚህ በኩል ነው ስህተት የሚሰሩት። ይህንን ደግሞ በተቻለ መጠን ቅድም እንዳልከው fake የሆኑ ሀሳቦችን በአካባቢ፣ መረጃዎችን በአካባቢ ያሰራጫሉ። በአረብ ሊግ፣ በአረቡ ዓለም፣ በአውሮፓም በአሜሪካም። ይህም fake ነገር ምንድን ነው? ኢትዮጵያ ግድብ በመስራቷ የግብፅን ሕዝብ መጉዳት እንደምትፈልግ፣ የግብፅ ሕዝብ ውሃ እንደሚያጣ፣ እንደሚራብ ወዘተ የመሳሰሉት fake news ያሰራጫሉ። ይሄ ትክክል አይደለም። ይሄ በተሳሳተ ነው። ይሄ ግድብ፣ ይሄ ውሃ፣ የናይል የሚባለው ውሃ ኢትዮጵያ ብቻ ሳትሆን ሌሎች የተፋሰሱ ሀገሮች በርካቶች ናቸው። ሁሉም በዚህ ውሃ የመጠቀም መብት አለው። ግብጽ ብቸኛ መብት የላትም። ምናልባት ይሄን መብት የሰጣት ከዚህ በፊት በቅኝ ግዛት ጋር ብቻዋን የተፈራረመችው ውል ነው። ይህም ስህተት መሆኑን ማስረዳት ያስፈልጋል።
ስለዚህ በግብፅና በአረቡ ዓለም ስለ ኢትዮጵያ የተሳሳተ መረጃ፣ ለምሳሌ ኢትዮጵያ ለአረቦች ጥሩ አመለካከት እንደሌላት አስመስሎ የማቅረብ፣ ኢትዮጵያ አንድ ሃይማኖት ብቻ እንዳላት አስመስሎ የማቅረብ፣ ለምሳሌ እስልምና ኢትዮጵያ ውስጥ እንደሌለ፣ በርካታ ኢትዮጵያውያኖች እስልምናን መጀመሪያ የተቀበለች ሀገር ኢትዮጵያ እንደሆነች፣ እንደውም ከአረቡ ዓለምም ቀድሞ በኢትዮጵያ ውስጥ እስልምና ተቀባይነት እንዳለው ሁሉ እያወቁ ይህንን እየደበቁ ኢትዮጵያ ጸረ እስላም እንደሆነች የኢትዮጵያን ገጽታ በተሳሳተ ሁኔታ የማቅረብ ነገሮች አሉ በግብጽ ሚዲያዎችና አንዳንድ ወገኖች። ይህ ስህተት ነው። ስለዚህ አሁን እኛ እንቅስቃሴ ይሄ ትክክል እንዳልሆነ ለዓለሙ ሕብረተሰብ ማስረዳት፣ ኢትዮጵያ እስልምናንም ክርስትናንም በሰላም ከተቀበሉት አገሮች መካከል እንደሆነች፣ እንደውም የእስልምና ሃይማኖት ተከታዮች መጀመሪያ ከሳውዲ ሲባረሩ ኢትዮጵያ ውስጥ ተስተናግዶ እንደነበረ፣ ኢትዮጵያ ውስጥ እነዚህ ዋና ዋና ሃይማኖቶች እስልምናና ክርስትና ጎን ለጎን በሰላም እንደሚኖሩ ይህን ሁሉ በደንብ ማስረዳት ይጠይቃል። እንግዲህ ለዚህ አይነት ስራ ተግባር የእናንተ ሚዲያ ትልቅ ሮል አለው። ምክንያቱም ተደራሽነታችሁ ሰፋ ስለሚል፣ ምክንያቱም ሶማሌኛ ተናጋሪው የህብረተሰብ ክፍል በጣም ሰፋ ስለሚል፣ ከኢትዮጵያም ውጭ ስላለ ሶማሊያ ውስጥ፣ ጅቡቲ ውስጥ እና ወዘተ እና እንደዚህ አይነት እንቅስቃሴዎችን ማድረግ ይጠበቅብናል ለማለት ነው።
ሌላው እንደሚታወቀው እርስዎም በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደር ነበሩ። እንግዲህ ካይሮ በግድቡም በአንዳንድ የፖለቲካዊ ጉዳዮች የምታካሄዳቸው ድርድሮች እንዲሁም እርምጃዎች እርስዎ በሚገባ ያውቁታል። ይሄ ምንድን ነው? ምን አለው? ምን አንደምታ አለው? እና ምንድን ነው የሚያውቁት? የግብጽ ፍላጎትና ሂደትስ ምንድን ነው?
Well, ኢትዮጵያ ሁልጊዜም የአፍሪካ ጉዳይ ነው የናይል ጉዳይ። ምክንያቱም የናይል ወንዝ የአፍሪካ ውሃ ነው። ግብፅም ሱዳንም ኢትዮጵያም የአፍሪካ ሀገሮች ናቸው። የአፍሪካ ችግር በአፍሪካውያን መፈታት አለበት የሚል አቋም አላት ኢትዮጵያ ሁልጊዜ። ሌላ ወገን ግን አንዳንዴ ውይይቱን ከዚህ ይወስዱና የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ጋር ሁሉ ይወስዱታል። ይሄ ተገቢ እንዳልሆነ ከዚህ በፊት አስረድተን እዛም የጸጥታ ጥበቃ ምክር ቤትም ሂዱ፣ እዛው ተመለሱ፣ እዛ ሶስታችሁ ጨርሱት፣ ጉዳዩ እናንተ ጋር ነው ያለው ስላላቸው ያው በዚህ ባለፈው ሳምንት ውስጥ እንደዚሁ ውይይት ነበር። ውይይቱ ላይ የተወሰኑ ውጤቶች ነበሩ። ነገር ግን በአንዳንድ ጉዳዮች ላይ ባለመስማማታችን እስካሁን የደረስንበትን ነገር የሶስቱ ሀገሮች ወገኖችና ታዛቢዎችም ጭምር ለሶስቱ ሀገሮች መሪዎች እና ለአፍሪካ ህብረት ሊቀመንበር በሪፖርት መልክ እንዲያቀርቡ ተደርጓል። እንግዲህ መሪዎች ተነጋግረው በሚሰጡት አቅጣጫና የአፍሪካ ህብረትም በሚያደርገው እንቅስቃሴ የሚቀጥለው ነገር ይታያል ማለት ነው። ለጊዜው እዛ ላይ ነው ያለን።
ግብጽ ከድርድሩ አብዛኛውን ጊዜ በግትር አቋም አፈንግጣ የመውጣት አዝማሚያ አላት። እንደውም ትወጣለች። ወደ አፍሪካ ህብረትም ድርድሩ ሲመጣ እንደገና በመጨረሻም በግትር አቋሟ ወጥታለች። ከዚህ ጋር በተያያዘ ምንድን ነው የግብጽ ፍላጎትና አካሄድ? ሌላው ወደ አፍሪካ ህብረት ድርድሩ መምጣቱ ኢትዮጵያ ምን ትጠቀማለች? ምን አይነት እርምጃዎች ነው እየተካሄዱትም ያሉት?
ኢትዮጵያ ከምስራቅ አፍሪካ ትልቅ advantage አላት። ኢትዮጵያን በምስራቅ አፍሪካ ውስጥ የኢትዮጵያን ብሔር ብሔረሰቦች በምስራቅ አፍሪካ ውስጥ አሉ። ለምሳሌ የሶማሊያን ብሔረሰብ ብንወስድ በኢትዮጵያ ውስጥ አለ፣ በሶማሊያ ውስጥ አለ፣ በጅቡቲ ውስጥ አለ። የኦሮምኛ ተናጋሪውን ብንወስድ በኢትዮጵያ ውስጥ አለ፣ በኬንያ አለ። የትግርኛ ተናጋሪውን ከወሰን ኢትዮጵያ ውስጥ አሉ፣ ኤሪትሪያ ውስጥ አሉ። የአፋርኛ ተናጋሪን ከወሰን ጅቡቲ ውስጥ አሉ፣ ኢትዮጵያ ውስጥ አሉ። ኢሳም እንደዚሁ እዚህም እዛም አሉ። ስለዚህ ይሄ ድልድይ ነው። በእነዚህ የተለያዩ የኢትዮጵያ ብሔር ብሔረሰቦች ድልድይነት ከጎረቤት ሀገሮች ጋር integration ለመፍጠር፣ ለመገናኘት፣ ለመተባበር፣ አንድ ለመሆን፣ ወደፊት ምናልባትም እዚህ አካባቢ አንድ የጋራ ሀገርን መፍጠር ይቻላል። በረዥም ጊዜ ውስጥ አንድ የፖለቲካ ማህበረሰብን መፍጠር ይቻላል። አሁን በኢኮኖሚ፣ በማህበራዊ ኑሮ፣ በባህል በመሳሰሉት ግንኙነት አጠናክረን ወደፊት integration ም ይቻላል። ስለዚህ ኢትዮጵያ parent ሀገር ናት እዚህ አካባቢ። ምክንያቱም የአካባቢ ሀገሮች ህዝቦች ኢትዮጵያውያን ናቸው። ኢትዮጵያ ውስጥ የሌለ የአካባቢ ህዝብ የለም። ከሱዳንም ጋር እንደዚሁ። ሱዳን አሁን የኑዌር ጎሳ፣ የደቡብ ሱዳን ማለት ነው፣ ኢትዮጵያ ውስጥም አሉ፣ ጋምቤላ ውስጥ እዛም አሉ። ስለዚህ እነዚህን አጋጣሚዎች፣ እነዚህን እድሎች ለጥሩ ነገር፣ ለመናቆር ሳይሆን፣ ለእርስ በርስ ጥላቻ ሳይሆን፣ ለጦርነት ሳይሆን አንድ ለመሆን፣ ለመገናኘት፣ ለመጠቀም ኢትዮጵያ ትልቅ እድል አላት። So ይህን እድል መጠቀም ያስፈልጋል። ይህን እድል ከተጠቀም ኢትዮጵያ አይደለም እዚህ አካባቢ ከብዙ ዓመታት በኋላ ምናልባት በአጭር ጊዜም ሊሆን ይችላል፣ who knows፣ እዚህ አንድ ጠንካራ የአካባቢ ማህበረሰብ፣ የፖለቲካ ማህበረሰብ መፍጠር እንችላለን።
በመጨረሻም አምባሳደር፣ ውጭ ጉዳይ ሚዲያዎችን ይጠቀማል፣ ግን ውስንነቶች አሉና መሀል ሀገር ላይ ያሉት ሚዲያዎችን ብቻ ነው የሚጠቀሙት። ምን ወደ ክልልም በመውረድ በተለይ ሶማሌኛ ተናጋሪ የምስራቅ አፍሪካ ሀገሮችን influence ለማድረግ የእኛን ሚዲያ ኤስአርቲቪን ለመጠቀም እንዲሁም ሌሎችን መጠቀም ምን አስባቸዋል?
ነው። በአካባቢያችን ጎረቤቶቻችን አረብኛ ተናጋሪዎች ናቸው በብዛት፣ ሌሎች ቋንቋ ተናጋሪዎችም አሉ። ስለዚህ በአረብኛ ቋንቋ ጥሩ ስራ መሰራት አለበት። የአረብኛ ሚዲያዎች ጋር approach ማድረግ አለብን። እንዳልከው የሶማሊኛ ቋንቋም በስፋት ከሚነገሩ ቋንቋዎች መካከል ነው። በሱም ቋንቋ በስፋት መጠቀም አለብን። ሌሎችንም ተመሳሳይ ሚዲያዎች በአካባቢው መጠቀምና እነዚህን ማስተባበር፣ ከነዚህ ጋር አብሮ መስራት ያስፈልጋል። የውጭ ፖሊሲያችንን፣ ፍላጎታችንን፣ ለሌሎች ያለንን መልካም አመለካከት በእነዚህ የተለያዩ ሚዲያዎች ማንጸባረቅ አለብን። እናንተም በዚህ በኩል የሚሰሩትን ነገር በርቱ እና ሁልጊዜም ተባብረን ለመስራት ፍላጎት አለን ለማለት ነው።
አምባሳደር ዲና ሙፍቲ የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ ለቃለ መጠይቃችን ፈቃደኛ ሆነው ጊዜውን ሰውተው ከኛ ጋር ስለነበሩ በተመልካቾቻችን ስም እጅግ አርግተን እናመሰግናለን። እኛ በእኛ በኩል ጨርሰናል።